ሰላም አለይኩም ወራህመቱላሂ ወበረካቱ። ላለው ውድ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ትንሽ ቆየት ብያለሁ። ቢሆንም ግን የእናንተን ጥያቄ ሰብሰብ በማድረግ ይዤ መጥቻለሁኝ። እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁኝ። በህልም በርበሬ ማየት ለባለትዳር ሴት ማየት ብቻውን ማለት ነው መሳፈር ወይም ደግሞ ከባል ጋር ያለ ያለመግባባት ችግር ነው። ውዷ ህልመኛዬ፣ በርበሬውን አስፈጭ ብለሽ የሰጠሽው ሰውዬ የምታውቂው ከሆነ እሱ ነው ነገሮቹን የሚያገለባብጣቸውና አንቺ ያው በአንቺ ትዕዛዝ ነው። ግን ይህንን ይመስላል። በህልም ቆሻሻ መጣል ከመጥፎ ነገር መጠበቅ እንዲሁም ከጠላት መራቅ ሲሆን ተጨማሪ የምኞት መሳካት ነው። ቆሻሻ ማቃጠል መጥፎ ንግግርን እንዳልሰማሁ አድርጎ የማለፍ ችሎታ ነው። ቀሚስ መግዛት ላላገባች ሴት ቃል ኪዳን ወይም ጋብቻ ነው። አለመግዛት ደግሞ የሚመጣን ጋብቻ ነገር ግን እሷ የማትቀበለውን ያመላክታል። በህልም የህፃን ልጅ ሰገራ አዲስ ህይወት መጀመር ነው። ላላገባች ሴት ከፍቅረኛ ጋር መውጣት ወይም መዝናናት ለእሷ ያላትን ጥልቅ ፍቅር ሲያመላክት በቃል ኪዳን መተሳሰር ነው። የዚህ ህልም ባለቤት የሆንሽው ከእናቱ ውድ የሆነ ቀለበት ወይም አልማዝ እምቢ ስትይ ማየትሽ እናቱን በጣም የምትጠይባቸው የሆነ ነገር አለ። የባሌ ወንድም አይኔን መታኝ ያልሽዋ እህቴ፣ የባል ወንድም ሲመታሽ ባልሽና ወንድሙ ይጣላሉ። አይንሽን መመታትሽ ደግሞ ለማንኛውም ሰው ለዲን ፈተና ወይም ለአዱንያ ፈተና መጋለጥ ነው። የሚያውቁትን በአካል ደብተራ መሆኑን የሚያውቁትን ደብተራ በተደጋጋሚ ማየት ህልመኛው የአይንናስ ወይም የስሂር ተጠቂ መሆኑን ያመላክታል። የድሮ ጓደኛ ማየት የድሮ ማንነትን መናፈቅ ነው። በእውነታው ዓለም የተጣሉትን ሰው በህልም እያገላመጠ ሲመለከት ማየት ያ ሰው ከህልመኛው ይቅርታ እንደሚጠብቅ ያመላክታል። በጨለማ አሳንስር ወጥቼ ጡቴ ሲፈስ ልጅ ሴት ልጅ ሳጠባ ቀጣለ ያልሽዋ እህቴ፣ አሳንስር በጨለማ መሄድ ምኞትሽ ለማሳካት የሚያጋጥምሽን ፈተና ያመላክታል። ጡትሽ ሲፈስ ማየትሽ ደግሞ ድህነት ነው ለተፈታች ሴት። ነገር ግን ሴት ልጅ አጠባሽ፣ ሴት ልጅ መውለድ ደግሞ በቅርቡ የሚመጣን ሷሊህ ባል ያመላክታል። መውለድም የሚሆን ማጥባት ማለት ነው። ሴት ልጅ እዱንያ ናት በየትኛውም አጋጣሚ ማለት ነው። ወንድ ልጅ ነው እንጂ ትንሽ መጥፎ የሚባለው፣ ሴት ልጅ ከትንሽነቷ ጀምራ እዱንያ ናት ማለት ነው። ደግሞ በዛ ላይ በጣም ደስተኛ ነበርሽ። ጨለማ አልፈሽ ወተትሽ ፈሶ፣ ያኔ ወተት መፍሰስ ድህነት ነው፣ ጨለማው ፈተና ነው። ይህን ሁሉ ነገር አልፈሽ አሁን ግን ደስተኛ የምትሆኝበት ምኞትሽ የሚሳካበት ጊዜ ላይ ደርሰሻል ማለት ነው። አብሽሪ። 1000ና ከዛ በላይ መሆን ቁጥሩ የታወቀ ብር መቀበል መልካም ዜና ነው ለአጠቃላይ ሰው ማለት ነው። ብርን በተመለከተ ሁለት ሰው ነው የጠየቀኝ። አንደኛው ስጦታ ተቀበልኩ ነው። አንደኛው ደግሞ እህቴ ብር ስትደብቅ አየኋት። እህትክ ስለ ክብሯ የምትጨነቅ ጥንቁቅ ሴት እንደሆነች ያመላክታል ወንድሜዋ። አልጋ መያዝ፣ አልጋ ማለት ከፍታ ነው። ከእንደገና የውጭ ብር አገኝቼ ባለ 10 ነው 100 ብር ነው። ከዛ ሲመነዘር 1000 ብር ያልሽዋ እህቴ፣ 10 ብር ሰደቃ መሰደቅ ነው። 100 ብር ደግሞ ርዝቅ ነው። 1000 ብሩ ደግሞ መልካም ዜና ነው። የምታገኘው ርዝቅ አለ። ከምታገኘው ገንዘብ ላይ ግን ሰደቃ መሰደቅ አለብሽ ማለት ነው። በስተመጨረሻ ግን ከምትወጂው ወይም ከቤተሰብሽ አካል ውስጥ በክህደት የሚያሳዝንሽ ሰው አለ። ዘበኛ ማየት ወይም ምንድን ነው ያልሽው? ሮንዲ መንገዱን ዘጋው ነው ያልሽኝ። ስለዚህ ክህደት ያጋጥምሻል፣ በሱም እየፈራሽ ነበረና ክህደት ያጋጥምሻል፣ በሱም ታዝኛለሽ ማለት ነው። ክህደቱ ግን ከምታውቂያቸው ወይም ከምትወጃቸው ወይም ከሚዘመዱሽ ሰዎች ውስጥ፣ ይክዱኛል ብለሽ ከማትጠብቂያቸው ሰዎች ውስጥ ነው የሚሆነው።
ድመት ሶስት ልጅ ስትወልድ አየሁኝ ወይም ሶስት ድመት ስትወልድ አየሁኝ ብለሽ የጠየቅሽኝ እህቴ፣ የድመት መውለድ ከሀዘን፣ ከሀሳብ፣ ከጭንቀት መላቀቅ ነው። ሶስት መሆናቸውን ስታስቢ ደግሞ ከ3 ሳምንት ወይም ከ3 ወር በኋላ የሚሳካልሽን መሆኑን ያመላክታል። ሌላኛዋ እህቴ ደግሞ ድመት ሳጠባት ነጭ ድመት ነው ያልሽኝ፣ እንደውም ስትነክሰኝ አባረርኳት ብለሽኛል። ነጭ ድመት ማለት የሴት ጓደኛ ነች። የሴት ጓደኛሽ በመልካምነት የምታያት፣ በጣም ያቀረብሻት፣ ምስጢርሽን የምታቅ ልትጎዳሽ ትሞክራለች። ግን ችግር የለውም ታባረሪያታለሽ ወይም ከችግሩ ታስወግጃታለሽ ማለት ነው ኢንሻአላህ። ባሌ መተሽ ከቤትሽ መተሽ ልጆችን አቅፈሽ ተኛሽ አለኝ አልሽኝ እህቴ። ይሄ ከብዙ የማሰብ የመጣ ነው። ይህ ካልሆነ ደግሞ አልጋ ደረጃ ነው። መተኛት ደግሞ የህልመኛ ማለት የተኛውን ሰውዬ እረፍት ወይም ምቾት ነው የሚያመላክተው። የመጨረሻው ጥያቄ ዛፍ መቁረጥ ምንድን ነው ነው? ዛፍ መቁረጥ ለማንኛውም ሰው ከህልመኛው ቤተሰብ ውስጥ በጣም የሚታመምን ሰው ወይም የታመመ ካለ የሚሞት፣ በጣም ይቅርታ እንደዚህ መጥፎ ህልም መናገር ግን አልፈልግም። ይህን ነው የሚለው እንግዲህ የተጻፈውን ከማንበብ ወደኋላ ማለት አልችልም። ዛፍ መቁረጥ ለተለያየ ሰው የተለያየ ትርጉም አለው። አንድ ወንድ ደግሞ አንድ ባለትዳር ወንድ የራሱ የሆነን ዛፍ ሲቆርጥ ካየ የሚስቱን መሞት ያመላክታል። አንድ ወንድ ደግሞ ወይም ማንኛውም ሰው በመስጂድ አካባቢ ወይም የመስጂድ የሆነ ዛፍ ሲቆርጥ ካየ ከኢማሞች መካከል ትልቅ ሰው በቃ በአሰጋጅነት የሚታወቅ ትልቅ ሰው እንደሚሞት ያመላክታል። በጣም ይቅርታ መጥፎ ህልም መዝጊያ ላይ አድርጌያለሁኝ፣ ይቅርታ። ሰሞኑ busy ስለነበርኩኝ ብዙ comment ሳላልፍ አልቀርም። ያለፍኳችሁ ካላችሁ ከይቅርታ ጋር በድጋሚ ጻፉልኝ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።